ሰላም ለእናንተ ይሁን። የተከበራችሁና የተወደዳችሁ የነው ሚዲያ ተከታታዮቻችን እንደምን አላችሁ? ያው እንደተለመደው ሁሌም እንደምናደርገው በቅዳሜው ዕለት የእናንተን የህልም ትርጓሜ ይዘን የምናስደምጣችሁ ይሆናል። ከህልም ትርጓሜያቸው ጋር ቤተልሔም ለገሰ አብሬያችኋለሁ። በነገራችን ላይ በጣም በርካታ ተከታታዮቻችን የተለያዩ ሀሳቦችን እየሰጣችሁን ትገኛላችሁ። ህልምም ጋር ያላችሁን ሀሳብ እያነበብን እንገኛለን። በጣም ነው የምናመሰግነው። እናመሰግናለን። ህልማችን ልክ ነበር፣ ተፈቶልናል ያላችሁም አላችሁ። እጅጉን አድርገን ነው የምናመሰግነው። አንዳንድ ጉዳዮችን እኔ ወይም ደግሞ ከላካችሁልን መካከል ምናልባት ያልተነበበልንም አለ፣ የተነበበልንም አለ። ስለዚህ እሱን የምናየው ይሆናል። ቀደም ካሉት መካከል አንዳንዶቹን ጠቅሰን ወደ ፍቺው የምንሄድ ይሆናል ማለት ነው። New hashtag ያለበት አንድ ተከታታዮቻችን ጫማ ለመግዛት ሄጄ ጫማ በጣም ሰፋኝ፣ ምንድን ነው ነገሩኝ የሚል አለ። ሩት ዩቲዩብ በህልም ልብስ አጥቦ ማስጣት ምንድን ነው የሚል አለ። በሌላ በኩል ደግሞ ወገኖቼ መላበሉኝ፣ በጣም የምወደው ፍቅረኛዬ አለኝ፣ ላገባው ቃል ገብቻለሁ፣ ግን አልፈልገውም፣ ቃሌን ምን ላድርግ የሚል ሀሳብ ፍሬ ሀበሻ ናት። በህልሜ ፍቅረኛዬን ተቃቅፈን ስንሳሳማየው ምን ይሆን የሚልም ሀሳብ ልካለናለች። እጅግ አድርገን ነው የምናመሰግነው። እንዲሁም ደግሞ ጸጉሬ ካለው በላይ በጣም አምሮ ረዝሞ እንዲሁም በሴቶች እጅ ላይ የሚወጡ ትንንሽ ጸጉሮች ሳይ ደስ ይለኛል፣ በህልሜም ለእኔም ወጥቶልኝ አይቻለሁ የሚል ሮዚ ማርናት። እንዲሁም ደግሞ ጥቁር ሴት እየሳመችኝ አብራኝ አደረች የሚልም ብርሃኔ ነሽ ማርያም እሷም የላከችልን አለች። ሱካር ሌባንን እኔ ሁሌ ጫማ ሲወልቅብኝ ነው ማየው፣ ባዶ እግሬን ስጓዝ ምን ይሆን ትርጉሙ የሚል ሀሳብ እንድንፈታላት ጠይቃናለች። በሌላ በኩል ደግሞ ባሌ ቀይ ኮት ኮፍያ ያለው ጸጉር ያለው ልስልስ ያለ ሰጠኝ፣ ለብርድ ይሆንሻል ይለኛል፣ ለሱ የገዛው ልብስ ይጠበዋል፣ ፍቺው ምን ይሆን የሚል ሀሳብ አለ። በሌላ በኩል ደግሞ ገደል እድሜ ነው የሚል ፍቺም የነገረችን ሴት አለች። በነገራችን ላይ ህልም እንደ ፈቹ ነው፣ ግን ገደል እድሜ የሚሆነው እንግዲህ ወይ ዝም ብሎ ሲታይ ይሆናል እንጂ ገደል ውስጥ የገባ ሰው በፍጹም እድሜው ልክ ነው ወይ ደግሞ እድሜ ይኖረዋል ማለት አይቻልም። ምክንያቱም ብዙ ያየነው የገደል ፍቺ ላይ እንደዚህ አይነት ነገር ትርጓሜ የለውም። ለማንኛውም ግን እጅግ አድርገን ነው የምናመሰግነው። በአንዳንድ ባህል እንግዲህ ትርጓሜው ይሄ ሊሆን ይችላል። ፋጡማ አህመድ እባላለሁ። ያለምኩት ህልም እኔ የሰው ልጅ ታቅፌ ፍቅረኛ ከጎኔ ቆሞ ፎቶ እየተነሳን ያየሁት የሚል ሀሳብ አለ። ስለዚህ በዝርዝር የምናየው ይሆናል። አንድ በህልሜ ኮርኒሱን ምስጥ ሲበላው አየሁኝ። እናም ኮርኒሱ ፈርሶ በጣም ፈርቻለሁ፣ ባካችሁ ፍቱልኝ የሚል አይን አዲስ አይሸሽም ናት text ያደረገችልን። እጅግ አድርገን ነው የምናመሰግነው። በጣም በርካታ ህልሞች ናቸው። እንግዲህ ያው የቻልነውን የምንፈታላችሁ ይሆናል። ከኮርኒሱ እንጀምር። በነገራችን ላይ ያው አይናለም ፍርሃቷንም ነግራን ነበረ። ምንድነው በህልሜ ኮርኒሱ ምስጥ ሲበላው አየው ነው። ይሄ ከምን ጋር ይተያያል? ኮርኒስ ማለት ከበላይ ያለ ወይ ቋሚ ያንቺ የሆነ ነገርን ነው የሚያሳየው እና ምስጥ ማለት ደግሞ ከስር ከስር የሚሄድ ነው። ኮርኒስ ማለት የቤት ማገር፣ የቤት መሰረታዊ የሆነ ነገር ነው። ቤት ያለ ኮርኒስ ወይ ደግሞ ያለ ጣሪያው አያምርም እና ኮርኒሱን ምስጥ ሲበላው አደረ ማለት የቤቱን የሆነ ነገር ወይ ደግሞ መሰረታዊ የሆነውን ነገር የሚያስውበው የሚያሳምረውን ነገር፣ በአንቺ ህይወት ላይ መሰረታዊ የምትዩን ነገር የምታውቂያቸውም ሰዎች ሊሆን ይችላሉ፣ የማታውቂውም ነገር ሊሆን ይችላል። ከስር ከስር ማለት ምንም በማታውቂው ሁኔታ ከስር ከስር ገንድሰው እንደሚጥሉት ወይ ደግሞ እንደሚበሉት የታወቀ ነው። ምክንያቱም ምስጦች ብዙ ጊዜ እያየናቸው ነገርን ሲበሉ አናይም እና ደግሞ ከስር ነው ካለቀ በኋላ ወይ ደግሞ ከፈረሰ በኋላ የምናየው። ስለዚህ ነገሮችሽን በተቻለ አቅም ተጠንቅቀሽ መያዝ እንዳለብሽ የሚያሳይ ህልም ነው። ከማን ጋር ነው የምትዩ? እንዴት ነው የምትዩ?
አዋዋልሽን፣ አብረውሽ ያሉትን ሰዎች በጣም በጥንቃቄ በጥበብ በማስተዋል ነገርሽን እየጠበቅሽ መያዝ እንዳለብሽ የሚያሳይ ህልም ነው። ምናልባት ሃይማኖታዊ ከሆንሽ ደግሞ ያው መጸለይ እንዳለብሽ የሚያሳይ ህልም ነው። ከስነ ልቦና አንጻር ደግሞ የምታየው ከሆነ ብዙ ጊዜ እንደዚህ አይነት ህልሞች መፈታት ያለባቸው mind ሽን በማንቃት፣ meditate በማድረግ፣ ንጹህ በማድረግ mind ሽን እንደ እርግብ የዋህ እንደ እባብ ደግሞ ብልጥ እየሆንሽ ነገርሽን አስተካክለሽ መያዝ እንዳለብሽ የሚያሳይ ህልም ነው። ከዚህ ጊዜ በኋላ ደግሞ stress፣ ምናልባት በጣም ጭንቀት ካለብሽ ሊያባብስብሽ ስለሚችል በተቻለሽ አቅም ከጭንቀት ራስሽን ነጻ አድርገሽ ማን ምን በእንዴት አይነት ሁኔታ ምን አይነት situation የኔን ነገር ወይ ደግሞ ምን አይነት ሁኔታ የኔን ነገር ሊጎዳው ይችላል ብለሽ ጥንቃቄ ማድረግ እንዳለብሽ የሚያሳይ ህልም ነው። በሌላ በኩል ደግሞ በህልም ዝናብ ከጓደኛዬ ጋር ዝናብ እየዘነበ ጥላኝ ሄደች ወይም ደግሞ እያስጠለለችኝ ከሆነ፣ ለምለም ወርቁ ናት። እያስጠለለችኝ ከሆነ ዝናብም በጣም ጥሩ ነው። እንዲሁም ደግሞ መለምለም ወይ ደግሞ ዙሪያሽ መለምለሙን የሚያሳይ ህልም ነው። እንደገና ደግሞ ከጓደኛዬ ጋር ዝናብ እየዘነበ አጠላችኝ ከሆነ ደግሞ ምናልባት በችግርሽ ሰዓት ወይ ደግሞ በከፋሽ ሰዓት ይቺ ጓደኛሽ ልትደርስልሽ እንደምትችል የሚያሳይ ህልም ነው። ምክንያቱም ዝናቡ ዶፍ ወደ ዶፍ አይነት ነገር ከተቀየረ ልክ ስላልሆነ በችግርሽ ጊዜ ችግር ሊመጣ ይችላል። ስለዚህ በችግርሽ ጊዜ ብዙ ልትደርስልሽ የምትችል እንደሆነች የሚያሳይ ነው። እንዲሁም ደግሞ ጎልድ ጎልድ ፋጡማ አህመድ እባላለሁ። የሰው ልጅ ታቅፌ አለምኩኝ የሚል ሀሳብ አለ። ከዚህ ጋር በተያያዘ ይሄ ልጅ ማለት ራዕይ ሊደረግ ያለ ነገር በጣም መልካም ነገር ነው በአጠቃላይ። ስለዚህ የሰው ልጅ መታቀፍ ማለት እርዳታ የሚያሻቸውን ነገሮች ወይም ደግሞ እንክብካቤ የሚያስፈልጋቸውን ነገሮች እያደረግሽ ወይ ስለ ሰው እየኖርሽ ለሰው ራዕይ እየተጨነቅሽ ሰውን እያገዝሽ መሆኑን የሚያሳይ ስለሆነ በጣም ጥሩ ህልም ነው። በሌላ በኩል ደግሞ ሶኒ ሾፕ ሜል የሚል text፣ ባሌ ቀይ ኮት ኮፍያ ያለው ጸጉር ያለው ልስልስ ያለ ሰጠኝ፣ ለብርድ ይሆንሻል ይለኛል። ለሱ የገዛው ልብስ ግን ይጠበዋል። ማለት ብዙ ጊዜ ሀሳብ ወይ ደግሞ በጣም ትልቅ ነገር ያልማል። አልሞ ግን የሚኖረው ያለመውን አይደለም። የሚኖረውና የሚያልመው ነገር በጣም የተለያየ መሆኑን የሚያሳይ ነው። ለአንቺ ጸጉር ያለው ኮፍያ መስጠቱ ጥሩ ነገር እንደሚያጋጥምሽ የሚያሳይ ነው። ነገር ግን ለሱ የገዛው ልብስ የሚጠበው ከሆነ የሚያስበውና የሚኖረው ነገር ፈጽሞ የተለያየ እንደሆነ የሚያሳይ ህልም ነው ማለት ነው አስቀድሞ። በሌላ በኩል ደግሞ ስዋካር ሊባንን፣ እኔ ሁሌ ጫማ ሲወልቅብኝ ነው የማየው እና ባዶ እግሬን ስጓዝ አያለው ምን ይሆናል የሚል ነው። ባለፈው እንደፈታ ነው ጫማ ብዙ ጊዜ ከጸጋ ጋር፣ ከጥሩ ነገር ጋር፣ ከትጥቅ ጋር፣ ከወታደረኝነት ጋር፣ ከብዙ ነገር ጋር የሚያያዝ ነው። ስለዚህ ጫማ መውለቁ ጥሩ አይደለም። ሃይማኖተኛ ከሆንሽ ምንድነው ማለት ያጣሽውን ነገር ለማስመለስ ጸልይ ጥሩ ነው። ጸጉሬ ካለው በላይ በጣም አምሮ ረዝሞ እንዲሁም በሴቶች እጅ ላይ የሚወጡ ትንንሽ ጸጉሮች ሳይ ደስ ይለኛል የሚል የህልም ፍቺ አለ። ሮዚ ማርናት። ጸጉሬ ካለው በላይ በጣም አምሮ ረዝሞ በጣም ቆንጆ ህልም ነው ማለት ብዙ ሲሳይ ነው ይላሉ እንደውም የድሮ እናቶች። ስለዚህ ይሄ በጣም ቆንጆ ህልም ነው። ጥሩ ነገር እንደሚገጥምሽ፣ ጥሩ እድል እንደሚገጥምሽ፣ ጸጋ እንደሚጨምርልሽ የሚያሳይ ነው። ይሁን እንጂ ሴቶች ላይ የሚወጣ ትናንሽ ጸጉር ይሄ ትንሽ ambiguity ያለው ይሄ ህልም። አሁን ለምሳሌ ሴት ላይ ጸጉር ብዙ አልተለመደም። ሴቶች እንደውም ብዙ ጊዜ ጸጉር ሲበቅልባቸው ቶሎ የማንሳት ነገር አለ፣ ብዙ አልተለመደም። ስለዚህ ምናልባት unconscious mind ሽ ውስጥ ወይ subconscious mind ሽ ውስጥ ብዙ ጊዜ ወጣ ያለ ሀሳብ ካሰብሽ ወይ ደግሞ ከ society ው ጋር አይገጥምም አንቺ አመልሽ ካሉሽ፣ ድብቁ ህሊናችን ብዙ ጊዜ የማይሆነውን ነገር ወይ ደግሞ ከሰው ጋር የማይገጥም ነገር ሊያስብ ይችላል። ስለዚህ ያንን ሀሳብ እኔ አሁን personally ተይው ልል አልችልም። ምክንያቱም ብዙ ጊዜ society ው የሚያስበው ወይ ደግሞ ማህበረሰቡ አንቺ ያለሽበት ከአንቺ ጋር አብሮ ያለው ሰው ብዙ እንደዚህ ሊያስብ ይችላል። ማለት የተለመደ thought ሊኖር ይችላል። ከዛ ወጣ ማለቱ ያን ያህል አቆሚው የሚሉም ሊኖሩ ይችላሉ። እኔ ግን ብዙ recommend ም ላላደርግ እችላለሁ። ይሁን እንጂ ከማህበረሰቡ ከተቀበላቸው እሳቤዎች ወጣ ማለትሽን ይህን ደግሞ ድብቅ ህሊና ያስቀምጥና በህልም እንዲህ ወጥቶ እንዲታይ የማድረግ capacity ያለው። ስለዚህ ምንድነው ወጣ ያልኩበት ነገር ምንድነው ብሎ ቆም ብሎ ማሰቡ በጣም ጥሩ ነው። ፍሬ ሀበሻ social psychology ስላጠናሁኝ ምናልባት ከዚህ ጋር በተያያዘ ልነግርሽ እችላለሁ። መላ በሉኝ፣ በጣም የምወደው ፍቅረኛ አለኝና ላገባው ቃል ገብቻለሁ፣ ግን አልፈልገውም፣ ቃሌን ምን ላድርገው የሚል ነገር አለ። ቃል ኪዳን ማለት የሁለትዮሽ ትስስሮች ነው። አንቺ ከሌላው ጋር ያለሽን ነገር ማለት ቃል ትልቅ ነገር ስለሆነ ነው የከበደሽ። ያው ቃል ከመግባታችን በፊት ሁለቴ ማሰብ እንዳለብን የሚያሳይ ነው። ይሄ ማለት አንድ ነገር በቃል ከተገባባ አንድ ሰው ያንን ቃሉን ማድረግ እንዳለበት፣ ምክንያቱም ቃሉ ያስገድደዋል። ስለዚህ ቃል በጣም ትልቅ power ወይ ትልቅ ስልጣን ስላለው ነው ቃል ገብቻለሁ ግን ብለሽ እየተናገርሽ ማለት ነው። አለመፈለግሽ አንዳንዴ ግን ይሄ ቃል በጣም ከባድ ይሆንና ወደማናደርገው ነገር ወይ ደግሞ ህይወታችን በሙሉ ሊያበላሽ ወደሚችል ነገር ሊወስደን ይችላል። እዚህ ጋር ምንድነው ማድረግ ያለብሽ? አንቺ ደግመሽ ማውራት ይኖርብሻል ከሱ ጋር። ቃልም ማፍረስ ካለ በዚህ በዚህ ምክንያት ቃላችን ቢፈርስ ስምምነት ነው ይሄ agreement ስለሆነ ቁጭ አድርገሽ፣ ምክንያቱም ከልጁ ውጪ ቃልሽን አፍርሰሽ መሄዱ አንቺንም ያንቺንም ሕሊና ስለሚጎዳ ልጁን ቁጭ አድርገሽ ያልተመቸኝ በዚህ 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 ምክንያት ነው፣ እሱንም ከሰሽ ማለት ነው። በምን ብክሰው ጥሩ ነው፣ በምን ካሳ ባድርግለት መልካም ነው ብለሽ ራሱን አስቀምጠሽ ብታወሩ በጣም ጥሩ ነው። አለበለዚያ አንቺም ወደማትወጂው እሱም ደግሞ ወደማይወደው ምናልባት እግዚአብሔርም ወዳልፈቀደው ነገር ሊወስድሽ ስለሚችል በጣም መጠንቀቅ ይኖርብሻል። በህልሜ ፍቅረኛዬን ተቃቅፈን ስንሳሳም አየሁ የሚለውም ብዙ ጊዜ girlfriend boyfriend ወይ የሴት ጓደኛ የወንድ ጓደኛ እና እጮኛ ደግሞ ይባላል። ፍቅረኛዬ የሚባለው ambiguous ነው። አሁን ካልተጋቡት ሰው ጋር አብሮ መተኛት ወይ መሳሳም ልክ እንዳልሆነ ያው ብዙ ጊዜ በባህላችንም እንዲሁም በመንፈሳዊ ነገርም አይፈቀድም። ስለዚህ ፍቅረኛዬን ተቃቅፈን ስንሳሳም የሚለው ይሄ ልክ ስላልሆነ አንዳንድ ጊዜ የውስጥሽን ስሜት በስነ ልቦና ከሆነ የውስጥሽን ስሜት በጣም ብዙ የሚያወጡ ነገሮች ሊኖሩ ይችላሉ። እነሱን ማጥራት ይፈልጋል። በሌላ በኩል ደግሞ አንዳንዴ ከሃይማኖት አኳያ ደግሞ spiritual husband የሚባል አለ። በመንፈስ ዓለም ባል ተብሎ የሚቀመጥ አለ። ስለዚህ እሱ ነገር እንዳይሆን ለምንድነው እንደዚህ የሰራሁት፣ ለምንድነው እንዲህ ያደረግኩት ብሎ ማሰቡ በጣም ጥሩ ነው። ወደ ኃጢአትነት እንዳያዘነብል ማለት ነው። ስለዚህ መጸለዩም በጣም ቆንጆ ነው ብዬ ነው የምገምተው። እናመሰግናለን text ስላደረግሽልን። ሩት ዩቲዩብ በህልም ልብስ አጥቦ ማስጣት ምንድን ነው ያልሽን? ቆንጆ ነው። ንጽህናን፣ በራስ መተማመን ስሜትን ከውስጥ ያለ ነገር ማውጣት ነው እና በጣም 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 ቆንጆ ነው። ይህን ህልም ካየሽ በኋላ ጥሩ ጥሩ ነገር ወደ አንቺ እንደሚመጣ የሚያሳይ ነው። ጫማ ለመግዛት ሄጄ ጫማው በጣም ሰፋኝ ምንድን ነው የሚል ሀሳብ የያዘ ህልምም አለ። ይሄኛው ምንድን ነው? ከቀደም ሲል ከፈታነው ህልም ጋር ሊሄድ ይችላል። ጫማ መጥበብ ራዕያችን በጣም ሰፊ ይሆንና ያሉን ነገሮች ግን በጣም መጥበባቸውን፣ ጫማ መስፋት ደግሞ እኛ ውስጥ ያለን ነገር ትንሽ የሆነና ሀሳባችን opportunity ዎች ግን በጣም ብዙ አለ። አሁን ለምሳሌ አንድ ገበሬ ያለው seed ወይ ደግሞ ያለው ዘር በጣም ትንሽ ይሆናል፣ መሬቱ ግን በጣም ብዙ ሊሆን ይችላል። ስለዚህ ይሄ ሰው የሚያልመውና ያለው ነገር አለመመጣጠኑን የሚያሳይ ስለሆነ እዚህኛውም ጋር ዞር ዞር ብሎ መፈተሹ በጣም ተገቢ ነው እላለሁ። በአጠቃላይ ግን በጣም ነው የምናመሰግነው ስለላካችሁልን፣ አክብራችሁን subscribe፣ like እያደረጋችሁ ስላላችሁ እናመሰግናለን። የህልም ፍቺ በቀጥታ ለእናንተ እንዲደርስ subscribe አድርጉ፣ like አድርጉ፣ ለወዳጆቻችሁ share ማድረግ ትችላላችሁ። ከኛ ጋር ስለነበራችሁ እጅግ አድርገን ነው የምናመሰግነው። ቤተልሔም ለገሰ እባላለሁ። መልካም ጊዜ ይሆንላችሁ። ቻው።